ኪስ ውስጥ post pill card ተገኝቷል አልተገኘም?
ተገኝቷል። ምን አገናኘው ከዚህ ጋር ታዲያ?
ሚስት አትወስድም፣ አትጠቀምም። ለማን ልትሰጠው ነው? ከጀርባ እምባ እንዳለብህ ልነግርህ እፈልጋለሁ።
ይኸውልህ ስለ
እየነገርኩህ ያለሁት አሁን ቤዛ ምን ነች ነው እያልኩ ያለሁት።
እኮ ጓደኛዬ ናት። Normal ጓደኛዬ፣ normal ጓደኛዬ ናት።
ታዲያ ፔንሲዮን የገባችሁ ለምንድን ነው?
እኮ አልኩህ እኮ፣ ይኸውልህ በሰዓቱ ጥሩ ሁኔታ ላይ ስላልነበረች ካለው ሁኔታ እዛ ጋር ከሰዎቹም ከምኑም ነገር በቃ አእምሯን ረጋ ብላ በቃ ተረጋግታ ለመምከር እንድናወራ ብዬ ነው እዛ ይዣት የገባሁት የነበረው። በቃ ለምንም አልነበረም ሌላ ምንም ቀላል።
በየት ሀገር ነው ፔንሲዮን አስገብቶ ሴት ልጅ የሚመክር ሰው ያየው? እባክህ የኔ ፍላጎት እኮ አንተ ጀርባ ያለች
በቃ የምትፈልገውን እሰጥሃለሁ ማለት እኮ በቃ ሳንቲም የፈለግከውን ያህል ገንዘብ እሰጥሃለሁ።
ሳንቲም እሰጥሃለሁ?
ምን ችግር አለ?
አንተ ዝም በል አንተ።
ይሄን መረዳት አቅታል እንደ አንተ?
ሳንቲም እሰጥሃለሁ ይለኛል። ይገባዋል።
ኧረ ምንም አላረኩም እኔ። ኧረ በእናታችሁ እኔ ምንም አላረኩም። አንተ ወይኔ ምን አይነት ቀን ነው ዛሬ? ወይኔ ጉዴ ፈላ።
አይምሮ ያለው ሰው አጋጥሞኝ አያውቅም።
አንቺ
አንቺ ጤነኛ መሆኑ ሁለት ቤት ጭራሽ በየተራ ነው የምትለምነን።
ኧረ
ሰላም ሰላም ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ? የቤዛንና የሀናን ታሪክ ሰምታችኋል ወይም አቅርበንላችኋል። ስለዚህ ከእነሱ ጋር ተነስተን እሱን ደግሞ ዛሬ ለብቻው የምንጠራው ለብቻው ካናገርነው በኋላ ነገራችን ላይ ሶስቱም ነው የጠራናቸው። ስለዚህ ሶስቱም ጠርተን መጀመሪያ እሱን እናዋራዋለን። የያዝናቸው መረጃዎች አሉ፣ ቪዲዮዎች አሉ። ፔንሲዮን ሲገቡ የተለያዩ ቦታዎች ሲሄዱ መረጃዎች፣ ፎቶዎች አሉን፣ ቪዲዮዎች አሉን። እነዚህን ይዘን ስናዋራው ያምንናል፣ ያምናል አያምንም የሚለውን ነገር በጋራ የምናይ ይሆናል። ከዛ በኋላ እሱን ካወራን በኋላ ደግሞ እነሱን ጠርተን ሀናንና ቤዛን ውሽማውንና ሚስቱን ማለት ነው እነሱን ጠርተን የምናፋጥጣቸው ይሆናል። ፊት ለፊት እውነታው የሚወጣበት ፕሮግራም ይሆናል ብለን እናስባለን።
አመሰግናለሁ እንግዳ አድርጋችሁ ስለጠራችሁኝ። በቅድሚያ ስሜ ሚኪያስ ዘውዱ ይባላል። በሙያዬ ያው architecture ነኝ።
እንደ ወንድ እንደ ጓደኛማቾች ነው የምናወራውና ካሜራም የለም ማለት እንችላለን። እንዴት ነው ከትዳር ውጭ ያለው ነገር? ሌላ አሻግሮ የማየት ነገር ምናምን አለ ወይስ?
አይ እንዴት ሌላ አሻግሮ ማለት አይ እንደዚህ አይነት ነገር በጭራሽ
አይታሰብም።
ኧረ በጭራሽ እንዴ የማይሆንና የማይታሰብ ነገር ነው በጭራሽ። ማለት ከባድ ነገር ነው ሲጀመርም እንዴ ማለት already የምትወዳት ጓደኛ ፍቅረኛ የነበረች ልጅ ብዙ ጊዜ አብረሃት የቆየ ብዙ ነገር አብረህ ያሳለፍካት ልጅ ያዘን ከተጋባህ በኋላ ደግሞ እንደዚህ አይነት ነገር ይኖራል ብሎ ማሰብ ከባድ ነው። እንደዚህ አይነት ነገር
ምናልባት ለምሳሌ ከተጋባችሁ 3 ዓመታችሁ ነው። 3 ዓመት ጊዜ ውስጥ ልጅ አልወለድንም ብለኸኛል። ምናልባት እንዳንተ አይነት ወጣት ለዛውም ሀብት ያለው ለዛውም የተከበረ ሙያ ያለው ለዛውም የሚያስከፍል ሙያ ያለው በዚህ ጊዜ ውስጥ እንዴት ልጅ አልወለዳችሁም?
ያው ልጅ አልወለድንም። ያው ምናልባት አንዳንዴ ብዙ ነገር ከላይ ሲታይ ብዙ ገንዘብም ምንም ብዙም life የተስተካከለ ቢሆንም ለዛ ነገር ready ላትሆን ትችላለህ። ሰው አሁን ከላይ እንደሚያየው ላይሆን ይችላል።
ምናልባት አንዳንድ ጊዜ በተለይ በወጣትነት እድሜ ምናምን ፍቅረኛም ይዘን ትዳርም ይዘን እንደው አሻግሮ የማየት cheat የማድረግ ነገር አለና አንተ ጋርስ እንደዚህ አይነት ነገሮች አሉ?
አረ በጭራሽ እንደዚህ አይነት ነገር እንዴ በጭራሽ። እንደነገርኩ ከድሮ ጀምሮ ከ3 ዓመት በፊት የምታውቃት ጓደኛ ናት። አብረ ብዙ ነገር አሳልፈሃል። ፍቅረኛዬ የምትላት ሰው ናት። ከእሷ ጋር even ከተጋባህ በኋላ ደግሞ አስበው ብዙ ነገሮችን አብረ አሳልፋለሁ ወደፊት ብዙ አይነት life ኦችን ከእሷ ጋር ይኖሩኛል ብለህ የምታስባት ሴት ናት አይደል? So እንደዚህ አይነት ነገር ይከብዳል በጣም። እንዴ ህሊና አለኝ እኮ ቢያንስ እንኳን እናት አለኝ። ከእናት ማህፀን ውስጥ ነው አይደል ተወልጄ ያደግኩት። እህት አለኝ። የጓደኞቼ እህቶች አሉ፣ ጎረቤት አለ፣ ብዙ ነገር እኮ አለ አይደል? ሴት ልጅ ላይ እንደዚህ አይነት ነገር ብዬ ማሰብ ራሱ ይከብዳል።
Okay፣ ምናልባት እኔ አሁን ጥያቄ የሆነብኝ አንዳንድ ጊዜ እነዚህ አይነት በቃ ሙሉ ህይወት የሚኖሩ፣ አይደለም የራሳቸውን ቤት፣ የሀገር ቤት፣ ሀገር የሚገነቡ፣ ከተማ የሚገነቡ ሰዎች መቼም ለመኖር ይከብዳቸዋል ብዬ አላስብም እና ጠቀስ ለማድረግ ሞክሬዋለሁ፣ ግን ላጠናክረው ብዬ ነው። 3 ዓመት ረጅም ነው እውነት ተጋብቶ ለመኖር። ደግሞ የምትወደው ሰው ጋር በተለይ መድኃኒት መጠቀም፣ የሆነ ነገር ማድረግ ምናምን ለእኔ ብዙ ስለማይዋጥልኝ ሊሆን ይችላል፣ አላቅም። ግን በዚህ 3 ዓመት ውስጥ ልጅ አልወለድንም ስትለኝ ጥያቄ መጣብኝ። 3 ዓመት ከሆናቸው እነዚህ ሰዎች ካልቸገራቸው፣ የሚበሉት የሚኖሩበት ካላጡ ለምን ልጅ አልወለዱም ብዬ እንዳስብ እንድጠይቅ አድርገኝ። ምንድን ነው የተለየ ሚስጥር ይኖረው ይሆን?
አዎ፣ ያው እንዳልኩ ከእኔና ባለቤቴ ያው የሆነ አላማ አለን። የሆነ ማሳካት የምንፈልገው አላማ አለን። ልክ ነህ። ያው ይሄ ሙያ የተከበረ ትልቅ ሙያ ነው። ሁሉ ነገር ቢሳካልህ፣ ሁሉ ነገር ቢሆንልህ፣ ትልቅ ህንፃ ገንብተህ ትልቅ ነገር አድርገህ ምንም ነገር ባይቸግርህ በዚህ ሰዓት ላይ ልጅ የመውለድ ሀሳባችን አይደለም። ለምን አላማ አለን እንዳልኩ የሆነ የራሳችን የሆነ ነገር የራሳችንን ህንፃ ገንብተን ስንጨርስ ልጅ እንወልዳለን ብለን እንደ ግብ እንደ እንትን አስቀምጠነዋል።
ሚስትም ይሄን ነገር ትደግፋለች? እንደው አንዳንዴ ሳስበው ሴቶች እንደውም በሚገርም ነገር አንደኛ እድሜ ያለ ተፈጥሮ ሁሉም የሚያውቀው ነው። ይሄ ሁላችን ማህበረሰብ ውስጥ ያለን ሰዎች እስከ መሆናችን ድረስ ሁሉም ነገር እናውቀዋለን። እና ሴት ሚስት እሺ ብላ ተቀበለች፣ ለምን ካልቸገራችሁ የሚቀጥለው ጊዜ ህንፃ ሲኖረው ስንገነባ እንወልዳለን ስትላት ሚስት እሺ ብላ ተቀበለች?
ያው በሚገባ እንዳልኩ ከአውርተን ተግባብተን
አንተ force አላደረክባትም?
ለዛ ስለሆነ ተጽዕኖ ምንም አይነት ተጽዕኖ የለውም። ለምን እንዳልኩ ከአላማችንን ግብ ለመምታት ተነጋግረን አውርተን ተግባብተን ስለሆነ ለዛ ነው ምንም አይነት ይሄን ያህል እሷ ላይ ጫናም ይሄን ያህል ግፊም ምንም አላደረኩባትም። ተነጋግረን ነው የወሰንነው ይሄን ውሳኔ።
በሚስቴ ላይ መማገጥ አልችልም፣ ልማግጥም አልችልም። ለምን እናት አለኝ፣ እህት አለኝ። ከዛም ባሻገር ደግሞ ሴቶች እንደ እህቶቼ እንደ እህት እንደ እናት ነው የምቀርባቸው እና በፍጹም መማገጥ ማለት የማይታሰብ ነው እያልከኝ ነው። እና ይሄ አቋም እውነት ቢሆን ጥሩ ነው ብዬ አስባለሁ። ለእኔ እንደ አንድ ግለሰብ እንደ አንድ የፕሮግራም አዘጋጅም። ቤዛዊት የምትባል ልጅ ታውቃለህ?
ቤዛዊት
ቤዛዊት
አላወኳትም። ቤዛዊት እኔ እንጃ አላወኳትም፣ ይቅርታ።
እርግጠኛ ነኝ ከአንተ ጋር ከአንተ ህይወት ጋር ምንም አይነት ቁርኝት የላትም፣ ምንም አይነት ግንኙነት የላችሁም ከእሷ ጋር?
ቤዛዊት የምትባል ልጅ ያው ምናልባት ያው በስራ ላይ በዚህ ስራ ላይ እኮ ብዙ ሰዎችን ልታገኝ ልትግባባ ትችላለህ።
የስራ ጉዳይ የስራ ጉዳይ አይደለም።
ምናልባት ብዬ
የእናንተ ስራ እንኳን የእናንተ ስራ የትኛውም ስራ ብዙ ሰው ያገናኛል፣ ብዙ ሰው ታገኛለህ፣ ታወራለህ፣ ትነጋገራለህ፣ ትሰራለህ። እንዳልከው መሐንዲስ ነህ፣ ህንፃ ትቀበላለህ፣ ታስረክባለህ ምናምን እንደዚህ አይነት ነገሮች ይኖራሉ። የህንፃ መሳሪያም ሄደህ ልትገዛ ትችላለህ፣ እንደ ባለሙያ ኮንትራት ወስደህ ምናምን እሱ መዓት እልፍ ሰዎች ልታገኝ ትችላለህ።
ለዛ ብዬ
እኔ እያልኩ ያለሁት ከስራ ውጪ ቤዛዊት የምትባል ልጅ በህይወትህ ታውቃለህ ወይ ነው የእኔ ጥያቄ።
ቤዛዊት የምትባል ልጅ okay፣ አዎ ቤዛዊት ማለት አዎ አወኳት። ጓደኛዬ ናት።
እሺ።
የስራ ጓደኛዬ ናት። በስራ ነው የተዋወቅነው። የስራ ባልደረባዬ ባትሆን ያው በአንዳንድ በስራ ጉዳዮች ላይ በዛ ነው የተዋወቅነው።
አሃ፣ ቤዛዊት የየት ሀገር ልጅ ነበረች? ይቺ ጓደኛዬ ናት ምናምን የምትላት ልጅ የየት ሀገር ልጅ ነበረች?
Okay፣ ከአርባ ምንጭ ነው የመጣችው ቤዛዊት።
ከአርባ ምንጭ።
Actually ቆይታለች። አሁን እሱን ለማንሳት እንዳስፈልገ አላወኩኝም፣ ይቅርታ።
ለእኔ ስለሚጠቅመኝ ነው የማነሳው። ጥያቄውን ስለሚጠቅመኝ አነሳዋለሁ። አንተም ደግሞ መመልስ የምጠይቅህን ጥያቄ በግልጽ ብትመልስልኝ ደስ ይለኛል። እና ከአርባ ምንጭ ከመጣች አርባ ምንጭ ወደ አዲስ አበባ መጣች አይደለ? አይደለ? አዲስ አበባ ተከራይታ የምትኖረው አይደል?
አዎ ልክ።
እርግጠኛ ነኝ። እሺ። ከቤዛዊት ጋር የተዋወቃችሁ?
ይቅርታ ቆይ፣ ሲጀመር እኮ እዚህ interview ብለህ የጠራኸኝ ስለ እኔ የስራ ሁኔታና ወጣቶችን ለማነቃቃት፣ ትምህርት ለማስተማር ቅድምም ብያለሁ። ይሄን ያህል ደግሞ የኔ ህይወት ያው ይሄን ያህል ለእንትኑም ባያስተምርም just የኔ ህይወት ታሪክ እንዲሁ እነግርሃለሁ ብዙም ባያስተምርም ብዬ ነበር እንጂ ይሄን ያህል ስለ የኔ ህይወት ታሪክ፣ ስለ ግል ታሪኬ detail ይሄን ያህል እንድጠይቀኝ አልነበረም እዚህ የተቀጣጠርነው እንደሚመስለኝ ከሆነ አይደል? So ምን አይነት ጥያቄ ነው እየጠየቀኝ ያለው?
የግል ህይወትህ ለእኛ ስለሚጠቅመን ነው እያወራን ያለ ነው።
ማለት ምን ያህል ምንድን ነው የሚጠቅማችሁ?
ከአንተ ህይወት ውስጥ የምንፈልገው ነገር ስላለ ነው እያወራን ያለ ነው። ስለዚህ አንተና ቤዛዊት የት ነው የተዋወቃችሁት?
ማለት ምንድነው የሚጠቅምህ? ምንድን ነው ይሄን ያህል?
ለእኔ ይጠቅመኛል፣ ግድ የለህም። ስለሚጠቅመኝ ነው እየጠየቅኩ ያለሁት። ካሜራ አስቀምጠን ባለሙያዎች አስቀምጠን እየጠየቅን ያለ ነው ስለሚጠቅመን። የማይጠቅመን ጉዳይ
የኔ የግል ታሪክ ይሄን ያህል ለእናንተ ጠቃሚ ሆኖ ነው?
ይጠቅመናል፣ ግድ የለህም። እኔ እየጠየቅኩ ያለሁት ጥያቄ ብትመልስልኝ ደስ ይለኛል።
ይኸውልህ ይቅርታ የኔ ወንድም፣ እኔ የተከበረ የግል ሙያ ያለኝ ሰው ነኝ አይደል? የተከበረ ሙያ ያለኝ ሰው ነኝ። So እዚህ ጋር የጠራኸኝ ስለ እኔ ሙያ
ሙያው እንደ አዳምጠኝ። ሙያው እንደ ሙያ የተከበረ ሙያ ነው።
ይኸውልህ ይቅርታ።
አንድ በየትኛውም profession፣ ይኸውልህ፣ በየትኛው profession ሙያ ክቡር ነው። ያንተ ሙያ ብቻ አይደለም።
አዎ።
I know ያንተ ሙያ ደግሞ የበለጠ ክብር ነው እያልኩ የተከበረ ሙያ ነው እያልኩ No, no, አዳምጠኝ።
አላልኩም። ስለ እኔ ነው ያወራሁት። ስለ ሌላ አላወራሁም። ይቅርታ፣ ይቅርታ፣ ስለ ሌላ አላወራሁም። ስለ እኔ ነው ያወራሁት።
እንደዛ አይደለም፣ አዳምጠኝ። የተከበረ ሙያ ነው። ሙያን ይቆሽሽ የሚያደርጉት ግለሰቦች፣ ሰዎች ናቸው። የተከበረ ሙያን እንዲቆሽሽ የሚያደርጉት፣ እንዲነቀፍ የሚያደርጉት ግለሰቦች ናቸው። ስለዚህ ያንተ የተከበረ ሙያ ካንተ ግለሰባዊ ማንነት ጋር ተያይዞ ሙያውን ልታስከብረው ትችላለህ። አንዳንዴ ሙያው ልታስጎድፈው ትችላለህ፣ ወይም በመጥፎ ጎን ልታስነሳው ትችላለህ። ተግባባን አይደለ? ስለዚህ የሙያው መከበር personality ን ሊዳኝ አይችልም።
እኮ አሁን እኮ ነው ልልህ የፈለግኩትኝ ስለ እኔ የግል ህይወት ከምጠይቀኝ ይልቅ ስለ እኔ ስራ ለምንድን ነው እየጠየቀኝ አይደለም?
ከኪስ
ግራ እኮ እያጋባኸኝ ነው። አባባሌ ተረድተኛል አይደል?
ከኪስ ውስጥ
So ስለ እኔ ስለ architecture እጠይቅሃለሁ ብለህ ነው የጠራኸኝ አይደል? ለምንድን ነው ስለ እኔ የግል ህይወት የምጠይቀኝ ነው? አልገባኝም።
ህንፃውን የምገነባው በ post bill card ነው። ከኪስ ውስጥ እያወጣህ ነው የምገነባው።
ምን ማለት ነው እንደዛ?
ኪስ ውስጥ post pill card ተገኝቷል አልተገኘም?
ተገኝቷል። ምን አገናኘው ከዚህ ጋር ታዲያ?
ሚስት አትወስድም፣ አትጠቀምም። ለማን ነው ለማን ልትሰጠው ነው?
ይህ እኮ የኔ የግል ህይወት ነው። አንተ የሚመለከት አይደለም እኮ፣ ላስቀምጠውም ልጠቀምበትም ለሰው ልስጠውም አልጠቀምበትም የሚመለከት ነገር አይደለም። አንተ
ይሄ ፕሮግራም ለህዝብ የሚቀርብ ፕሮግራም ነው። ስለሚመለከት ስለምፈልገው ነው እየጠየቅኩ ያለሁት። አሁን አንተ እኔ ለምጠይቀው ጥያቄ ነው መልስ መስጠት ያለብህ።
እኮ አግባብ አድርጋችኋል።
ምን ሊያደርግልህ ነው?
የምጠይቀኝ ጥያቄ
ምን ሊያደርግልህ ነው የተገኘው አንተ ኪስ ውስጥ ነው የኔ ጥያቄ።
ምንም ላድርገው፣ እሱ የኔ መብት ነው። ነገርኩህ እኮ። በቃ ስለዚህ የፈለግኩትን ነገር ላድርግበት፣ ልጠቀመውም ለሰውም ልስጠው። መጠየቅ ያለብህ ስለኔ የግል ህይወት ብቻ ሳይሆን በቃ ስለኔ ስለምሰራው ስራ ነው አይደል? ከዚህ ጋር የተገናኘ ነው እኮ ስለኔ ስለተከበረ ሙያዬ ለማውራት ነው እንጂ ስለኔ የግል ህይወት ይሄን ያህል detail ለማውራት አይደለም አይደል? በቃ ስለዚህ ሌላ ነገር አትጠይቀኝ።
እሺ፣ ስለ ቤዛ ንገረኝ። ስለ ቤዛ አጫውተኝ።
ምን ልንገርህ ስለ ቤዛ? ነገርኩህ።
ቤዛ ካንተ ጋር ያላት ግንኙነት ምንድን ነው እያልኩ ነው።
በቃ የጓደኝነት አይነት ግንኙነት ነው። ምንም ግንኙነት የለም።
ምን አይነት ጓደኝነት? ጓደኝነት በጣም ብዙ ነው። ምን አይነት ጓደኝነት?
ምን ሌላ ነገር አላችሁ ብለህ እያሰብክ እየጠረጠርክ ነው ያለው?
ከጀርባ አንድ ነገር ልንገርህ።
ባለትዳር ነኝ እኮ እኔ። ምን ሆነህ?
ከጀርባ እንባ እንዳለብህ ልነግርህ እፈልጋለሁ።
ይኸውልህ ስለ ቤዛ
እየነገርኩህ ያለሁት አሁን ቤዛ ምን ነች ነው እያልኩ ያለሁት።
እኮ ጓደኛዬ ናት።
ምን አይነት ጓደኛ?
Normal ጓደኛዬ Normal ጓደኛዬ ናት።
ምን አይነት ጓደኛ? ምን አይነት ጓደኛ?
እንዴት ምን አይነት ጓደኛ? Normal ጓደኛ አታውቅም?
በምን አጋጣሚ ያወካት ቤዛን? በምን አጋጣሚ?
በስራ ምክንያት ነው የተዋወቅነው።
የትኛው ስራ ላይ? እሷ ለምሳሌ የኢንጂነር ወይም የአርክቴክት አይደለችም፣ የዚህ ሙያ ውስጥ የለችም። ቤዛ የውበት ባለሙያ ነች። የሴቶች የውበት ሳሎን ያላት ባለሙያ፣ ሜካፕ የምትሰራ ባለሙያ ነች። እና አንተ ደግሞ ይመስለኛል ሜካፕ እንደ ዘመን ወንዶች ሜካፕ ትሰራለህ ብዬ አላስብም። እና እንዴት ተዋወቃችሁ እያልኩ ነው። አሁን እኔ ምንም አይደለም ጥያቄ ነው የጠየቅኩህ፣ መልስ እንድትመልስልኝ ነው የምፈልገው።
ገጠመኝ ይኸውልህ ከእሷ ጋር የተዋወቅኩበትን ነገር ነግሬሃለሁ አይደል? በስራ ነው የተገናኘነው። ምንም ያህል እኮ የስራ field ህ ባይመሳሰል ግድ ከሰው ጋር ለመግባባት ለማውራት አንድ አይነት የስራ Field ሊኖርህ አይገባም አይደለ? ብዙ አይነት የምትገናኝበት መንገዶች አሉ።
አሉ።
አንድ መሆን የለበትም።
በእርግጥ አውቃለሁ በተለያየ መንገድ ልትገናኝ ትችላለህ። ግን አንተ ጀርባ እምባ ስላለና እውነት ስላለ ነው ይሄን ጥያቄ እየጠየኩ ያለሁት።
በስራ ነው የተዋወቅነው አልኩ አይደለ? ግድ እኮ አንድ ሰው ለማወቅ ለመግባባት ግድ አንድ field ላይ መሆን የለብህም አይደል? በቃ እሷም ሌላ field ስራ ቢኖራት እኔም ሌላ ቢኖረኝ ይሄን ያህል ሰው ለመግባባት ለመተዋወቅ ይሄን ያህል ሌላ እንትን መኖር ያለበት አይመስለኝም።
እና ስራውን የምትሰሩት ፔንሲዮን በር ላይ ነው?
ምን?
ስራውን የምትሰሩት ፔንሲዮን በር ላይ ነው ወይ? ጥያቄ ይሰማል። ጥያቄ
የምታወራው ነገር ታውቀዋለህ?
አይ ነው፣ በጥንቅቅ አድርጌ ነው የማውቀው።
እሺ ይሄ ነገር እኔ ከአቅሜ በላይ የሆነብኝ።
ተረጋጋ፣ ተረጋጋ፣ ቁጭ በል።
ምንድነው ቁጭ በል የምትለኝ?
ቁጭ በል እናወራለን።
በላይ እኔ አልችልም፣ ማውራት አልችልም ከዚህ
ቁጭ በል እናወራለን።
እሺ እኮ የምታወራው ነገር አስተካክል እንዴ።
ቁጭ በል።
ምን እያልከኝ ነው ያለው?
በቂ መረጃ ይዤ ነው እያወራሁ ያለሁት ካንተ ጋር። በቂ መረጃ ይዤ ነው እያወራሁ ያለሁት።
አይመስለኝም። የምታወራውን ነገር የምታውቅ አይመስለኝም።
በደንብ ነው የማውቀው።
ትልቅ ሰው ትመስለኛለህ።
በደንብ ነው የማውቀው።
ሰው
በደንብ ነው የማውቀው። መረጃ አለኝ። አሁን እኔ መረጃውን ከማሳየቴ በፊት አንተ ራስህ ከቤዛ ጋር ያለን ግንኙነት እንድትነግረኝ እፈልጋለሁ።
ምንድነው እንድነግርህ የፈለገው?
ከቤዛ ጋር ያለ ግንኙነት።
ነገርኩህ እኮ፣ እውነቱን እኮ ምንም የደበቅኩህ ምንም ያልኩህ ነገር የለም። ነገርኩህ አይደል? የጠየከኝ በስራ ነው የተገናኘ ነው። የስራ ባልደረባዬ ናት። በቃ ከዚህ ውጪ ምንም ነገር ልነግርህ አልችልም።
ይኸውልህ እኔ ትክክለኛ መረጃ ይዤ፣ መረጃና ማስረጃ ይዤ ነው ከአንተ ጋር እያወራሁ ያለሁት።
የምን መረጃ የምን ማስረጃ ነው የምትለው?
እሺ፣ በጣም ጥሩ።
ምንድን ነው እያወራህ ያለው?
ጥሩ። ይሄን ቪዲዮ ተመልክተው።
ምንድን ነው ይሄ?
ይሄ ምንድን ነው?
ጭራሽ በድብቅ ትከታተሉኝና ውሎ አዳሬን እንትን ትሉ ጀመረ። ምን እያደረጋችሁ ነው ያላችሁት?
እኛ
ይሄ እኮ ስርዓት አይደለም እኮ አይደለም።
ይኸውልህ እኛ ከጀርባ የተጎዱ ሰዎችን እነሱን የመጠገን እውነታቸውን
ማን ነው የተጎዳው? ማን ነው ምን ያደረገው? እንዴ?
እሱን በኋላ የምናየው ይሆናል። አሁን ይህን ጉዳይ ማንም ሳይሰማ እውነቱን ልትነግረኝ ትችላለህ? ካልነገርከኝ ይህንን ቪዲዮ ለሚስት ወስጄ እሰጣታለሁ። መነኝ።
ያንን ማድረግ አትችልም።
እችላለሁ።
አትችልም ያንን ማድረግ።
እችላለሁ። እንደማልችልማ አሳይሃለሁ። ስራዬ እኮ ነው። ይሄን ያህል ከአንተ ጋር እየተጨቃጨቁበት ያለሁት።
እና ምን አድርግ ነው የምትለኝ? አሁን ምንድን ነው የምትለኝ?
እውነታውን ንገረኝ እያልኩ ነው ያለሁት።
የምን እውነታ? እሺ ምንድን ነው እውነታ? ማወቅ የፈለግከው እውነታ ምንድን ነው? እሺ ንገረኝ።
ከቤዛ ጋር ያለህን ነገር በግልጽ ንገረኝ እያልኩ ነው።
እሺ ምንድን ነው ማወቅ የምትፈልገው ነገር?
ማወቅ የምፈልገው ከቤዛ ጋር ያለን ግንኙነት ማወቅ እፈልጋለሁ እያልኩ ነው።
እሺ እነግርሃለሁ፣ ችግር የለውም። በቃ እነግርሃለሁ እኮ፣ በቃ ንገረኝ ያልከኛል፣ እነግርሃለሁ። በቃ ግን አንድ ነገር ቃል እንድትገባልኝ የምፈልገው ነገር አለ። መጀመሪያ
ምንድን ነው ቃል ምገባልህ?
መጀመሪያ እሺ ካሜራ አስጠፋልኝ።
እሺ ካሜራውን
አስጠፋልኝ ካሜራ።
እሺ ቀጥል።
ሲቀጥል በቃ እኔ እናንተ መግባባትና ማውራት እንችላለን። እነግርሃለሁ የሆነውን ነገር፣ ምንም ችግር የለውም።
እሺ።
ምንም የሚፈጠር ነገር የለም። ቃል እንድትገባልኝ የምፈልገው ነገር ይሄን ነገር ለባለቤቴ እንድታሳያትም አልፈልግም፣ ለማንም እንድታሳይ አልፈልግም ሲጀመር።
እሺ።
ችግር የለውም። እሺ ቤዛ እንዳልኩ ማቃት በቃ ከክፍለ ሀገር ነው የመጣችው፣ ከአርባ ምንጭ። በሰው በሰው ነው ያወኳት ስለ በቃ በስራ ምክንያቶች ነው ተግባብተን የነበረው። ብቻዋን ነበር የመጣችው የዛኔ ከቤተሰብ ተነጥላ ከአርባ ምንጭ። ከዛ በኋላ በቃ ብቻዋን ነበረች። በጣም ሰው ያስፈልጋት ነበረ። I think ከዛ ከቤተሰብ ጋርም ተጣልታ ይሁን ከሌላ ሰዎች ጋርም ተጣልታ ይሁን አላወኩም። በሰዓቱ ምን አጋጥሟት እንደነበረ አላወኩኝም። በሆነ ጉዳይ በስራ ተግባባንና መግባባት ጀመርን፣ ማውራት መግባባት ጀመርን፣ መደዋወል ጀመርን እና ስለሷ በደንብ በቃ ስለኔና ስለሷ በደንብ መተዋወቅ ጀመርን። Normally በቃ ስራም እየሰራው ነው፣ እሷም ስራዋን ትሰራለች። በቃ አሳዘነችኝ በሰዓቱ የዛ ሁኔታዋን ሳይ፣ የነበረችበትን ነገር ሳይ፣ ስለ ቤተሰቦቿ ስሰማ፣ ስላለችበት ሁኔታ ስሰማ ስረዳ በጣም ነው ያሳዘነችኝ የነበረው ሁኔታ ማለት ነው።
ለዛ ነው የውበት ሳሎን የከፈትክላት?
ቆይ እሱ ሌላ ነገር ነው። ቆይ ተረጋጋ። እሱ ሌላ ነገር ነው። ብቻ በሰዓቱ እንደዛ ነበር የነበረው ሁኔታ።
የተግባባን more በደንብ እንትን እያልን ስንመጣ ስላለችበት ሁኔታ ስለሆነችው ነገር ስትነግረኝ ምን ስትለኝ በቃ በጣም ነው ያሳዘነችኝ። ከአቅሜ በላይ ነው የሆነብኝ ማለት ነው። አላቅም ብቻ በቃ ከዛ በኋላ የተግባባን መጣን፣ መደዋወል ጀመርን። ስራ አልነበራትም እሷም በሰዓቱ ሌላ ስራ ከሰዎች ጋር ብዙ ሰዎችን ስለማቅ ስለምግባባ ለጊዜው የሆነ ስራ አስገባኋት። ስራም እሷም እየሰራች እየዋለ እያደረ በደንብ እየተግባባ መጣን ከእሷም ጋር። በቃ የቤተሰቧ ጋር እየነበረች በቃ የውበት ሙያ እንደነበራትና በቃ ቤትም ጎረቤትም ሰዎችንም በቃ እንደዚህ ፀጉሮችም ፀጉር ቤትም የተወሰነ ሰርታም እንደነበረ ያንን ደግሞ more በደንብ እንደምትፈልገው ተረዳሁኝ። More ደግሞ ተምራ ደግሞ ይሄንን ነገር እንድታሻሽል ተነጋገረን፣ አደረግን። ተማረች more በደንብ የሜካፕ ሙያም የፀጉር ቤት ላይ የሚሰሩ ሜካፖች አሉ አይደል ሴቶች የሚሰሩ እነሱንም ተማረች። More ካላት እንትን ላይ ጨምራ ተማረች በደንብ። ከዛ በኋላ በቃ
ከዛ በኋላ በቃ ምን
በቃ በመጨረሻ ላይ ምን እንትን እንዳለች አላውቅም። ራሷን ለማጥፋት በጣም በጣም እየተገፋፋች ነበረ።
ራሷን ለምንድን ነው የምታጥፈው?
ከቤተሰብ ጋር እንዳልኩ ጥሩ ሁኔታ ላይ አልነበረችም። ከዛም ቀጥታ ነበረ ምንም ጥሩ ሁኔታ ላይ ሳትሆን ነበር የመጣችው በሰዓቱና ድጋሜ ከቤተሰብ ጋር ያ ነገር ተነስቶ ድጋሜ ያ case ተነስቶ ተጣልታ ነበርና ከአቅሟ በላይ ሲሆንባት መሰለኝ በቃ ራሷን ለማጥፋት ራሷን በቃ ሌላ አይነት ነገር ለማድረግ
አንተን አማክራ ነው ራሷን የምታጥፈው? አንተን አማክራ ነው? የሌለ ነገር ማታውራ
እኮ ልነግርህ እኮ እየሞከርኩኝ ነው። ቆይ ተረጋጋ።
እንድትሞክር አይደለም የምፈልገው እኔ እውነታውን እንድትነግረኝ የምፈልገው።
እኮ እውነቱን ነው እየነገርኩህ የነበረው።
አይ
በቃ በሰዓቱ ያንን ነገር እንድትረሳ ከዛ ነገር እንድትወጣ በቃ ራሷን እንድታረጋጋ
እና የማገጥክ ነው ከትዳር ላይ እንድትወጣ የምታደርጋት። ታዲያ ፔንሲዮን የገባችሁት ለምንድን ነው?
እኮ አልኩህ እኮ ይኸውልህ በሰዓቱ ጥሩ ሁኔታ ላይ ስላልነበረች ካለው ሁኔታ እዛ ጋር ከሰዎቹም ከምኑም ነገር በቃ አእምሯን ረጋ ብላ በቃ ተረጋግታ ለመምከር እንድናወራ ብዬ ነው እዛ ይዣት የገባሁት የነበረው። በቃ ለምንም አልነበረም ሌላ።
አንተ በጣም ቀልደኛ ሰው ነህ በእናትህ እ ትቀልዳለህ እባክህ።
ምንም ቀልድ
በየት ሀገር ነው ፔንሲዮን አስገብቶ ሴት ልጅ የሚመክር ሰው ያየው? እባክህ።
በቃ ከሁኔታዎች እንድትረጋጋ ከዛ ስሜት እንድትወጣ
አሃ፣ ፔንሲዮን ውስጥ ገብተህ አመካክረህ ከዛ ስሜት ራሷን ከማጥፋት አወጣሃት። ምን አይነት
እውነቱን ንገረኝ አልከኝ አይደል? እኮ እየነገርኩህ
እና ፔንሲዮን ውስጥ ለመክራት ነው እያልከኝ እንዴት ነው እውነቱን እየነገርከኝ ብዬ የምቀበለው? ፔንሲዮን ውስጥ ለማገጥ አትለኝም እንዴ? አታታለኝ። እኔ እኮ ትልቅ ሰው ነኝ። ለዛውም እንደነዚህ አይነት ትልልቅ መረጃዎችን እየፈለፈለ ለህዝብ የሚያቀርብ ሚዲያ ያለን ትልልቅ ሰዎች ነን።
እሺ ወይ ምንድን ነው የፈለግከው? እሺ ቆይ
የፈለግኩት እውነታውን እንድትነግረኝ ነው።
እውነታውን ነገርኩህ።
ከቤዛ ጋር ያለ ነገር ምንድን ነው?
ነገርኩህ እውነታውን።
እሺ ከእሷ ጋር ትማግጥ ነበር ትዳር ላይ የሄድክ ምን ትፈራለህ? ያኔ ስታደርገው አትፈራም? አታፍርም? አሁን ስትናገረው ነው የምታፍረው? እ እኔ አንተን ብሆን ያኔ ሳደርገው ነበር ማፍረው።
እሺ ምን እንዳደርግልህ ነው የፈለግከው? አሁን በቃ ስለ ነገሩ
ምንም እንድታደርግልኝ አልፈልግም። እንድታደርግልኝ አልፈልግም። ምንም አልፈልግም። አባት ይኸውልህ ልንገርህ፣ እንድታደርግልኝ የምፈልግ ሰው አይነት አይደለሁም።
በቃ አሁን እኔ እናንተ ወጣቶች ነን አይደለ? ወንድ ነህ አይደለ? በቃ ስሜቱን ያለውን ነገር ትረዳዋለህ ብዬ አስባለሁ። ስለዚህ እኔ እናንተ የምትፈልገውን ነገር አደርግልሃለሁ።
ይኸውልህ ስሜቱን No no no፣ ይኸውልህ አንተ ወንድ ነህ ምናምን ብለህ እንደዚህ ልትደልለኝ አትችልም።
ተግባብተን ተነጋግረን
ወንዶች የተከበሩ ወንዶች የተከበረ ትዳራቸውን ያከብራሉ እንጂ ትረዳኛለህ ብለህ እንዴት ነው እየማገጥክ የምረዳ? እኔ እንደዚህ አይነት ወንድ አይደለሁም፣ ልሆንም አልችልም።
ስሜቱ ይገባል፣ ታውቀዋለህ፣ ትረዳዋለህ ብዬ ነው። በቃ አሁን ተግባብተን እንነጋገርና በቃ የምትፈልገውን ነገር አደርጋለሁ። ይሄንንም ቪዲዮም አንተ ጋር ያለውን ነገር ቤዛም ቢሆን አትስማ፣ ባለቤቴም ቢሆን አትስማ። ማንም በቃ ስለዚህ ነገር መስማት የለበትም። ማንም ምንም አይወቅ። በቃ
አልገባኝም።
በቃ ስለዚህ እንግባባና እናወራ። እኔ እናንተ በቃ ምንም ችግር የለውም። የፈለግከው ነገር አደርግልሃለሁ። ምን ችግር አለ? ይሄን መረዳት አንተ እንዴት ያቅታል? ምን ችግር አለው?
ምንድን ነው የምናወራው?
ምን ችግር አለው?
ምንድን ነው የምናወራው?
በቃ እንግባባ እኔ እናንተ። ስለዚህ ቪዲዮ ቤዛም ቢሆን ባለቤቴ አትስማ፣ አይወቅ፣ ማንም አይወቅ ነው እያልኩ ያለሁት።
እሺ።
በቃ ስለዚህ የምትፈልገው ነገር አድርግልሃለሁ። በቃ ይገባል ስሜቱ።
ምንድን ነው እኔ የምፈልገው? እኔ የምፈልገው ታውቃለህ ወይ?
ይሄን መረዳት አያቅትህም አንተ።
እኔ የምፈልገው እውነትን ማቅረብ ነው። እውነትን ፈልፍሎ ቆፍሮ ማቅረብ ነው እኔ የምፈልገው።
ለየትኛው እውነት ነው? በቃ እንግባባና እናወራ እኔ እናንተ። ምንድን ነው ችግሩ? ችግሩ ምንድን ነው?
የምትፈልገውን ስትል አልገባኝም።
በቃ አጥፋ ይሄንን ቪዲዮ። እኔ የምትፈልገው ነገር አድርግልሃለሁ። በቃ ይሄን ያህል ሌላ ጭቃጭቅና ሌላ እንትን ውስጥ የሚያስገባ ነገር አይደለም።
እኔ የምፈልገው
ወንድ አይደል?
እኔ የምፈልገው ምንድን ነው?
ይሄንን አትረዳም
የታወቅና ነው የምፈልገው? የኔ ፍላጎት እኮ አንተ ጀርባ ያለች
በቃ የምትፈልገውን እሰጥሃለሁ ማለት እኮ በቃ ሳንቲም የፈለግከውን ያህል ገንዘብ እሰጥሃለሁ።
ሳንቲም እሰጥሃለሁ?
ምን ችግር አለ?
አንተ ዝም በል አንተ።
ይሄን መረዳት ያቅትሃል እንዴ አንተ?
ሳንቲም እሰጥሃለሁ ይለኛል። እኔ እኮ የተከበርኩ ባለሙያ ነኝ።
ምንድን ነው ችግሩ?
ዝም በል። ሙያዬን በሳንቲም የሚሸጥ አይደለሁም። እንዳንድ ርካሾች።
ኧረ በእናትህ ይሄን ያህል እኮ እኔ እናንተ እንደዚህ የሚያስወራ ነገር አይደለም።
ዝም በል ነው የምልህ፣ ዝም በል።
ይሄን ያህል የሚያስወራ አይደለም እኮ እኔ እናንተ ያልኩት። በቃ ቪዲዮን ታጠፋዋለህ። ቤዛም ቢሆን ባለቤት
አንተ አታፍርም እንዴ? መጀመሪያ የምትጠይቀውን ሰው ማወቅ አለብህ።
እኮ ትረዳኛለህ። ወንድ ነህ ብዬ አይደል እየጠየኩህ እያወራሁህ ያለሁት።
አልረዳህም። እንዴት አንተ ሙያህን እኮ በብር ሽጠው እያልከኝ እኮ ነው። ህሊናህን እኮ ሽጠው እያልከኝ።
አንድ ቪዲዮ አንድ ቪዲዮ እና አንድ እንትን ለማጥፋት
እኔ ህሊናዬን የምሸጥ ሰው አይደለሁም። አይገባህም እንዴ አንተ? ህሊናዬን የሚሸጥ ሰው አይደለሁም። ህሊናህን ሽጠው ይለኛል እንዴ?
እኔ ከዚህ በላይ ምንም ልልህ አልችልም።
እኔ ለዛውም የተቀበረ እውነትን የማወጣ ሰው።
ምንድነው ችግሩ? ምንድነው ችግሩ?
ችግሩ
በቃ አንድ ቪዲዮ የስንት ደቂቃ ቪዲዮ
ሚስትህን
እኮ ለዛ እኮ ነው እኮ ያንን እውነት እንዳትሰማ ያንን ቪዲዮ አጥፋው አትወቅ ነው እኮ በቃ እያልኩ ያለሁት።
እውነት የቀበረችው ሚስትህን የምታፈቅርህን ሚስትህን እሷን
ምንም እኮ ያልኩ ነገር የለም።
እድሜ ልኳን አሰቃያት። እድሜ ልኳን አሰቃያት።
በቃ እኮ ችግር የለውም።
እንደባለክ እንደማገጥክ አምናሃል።
ተማምነናል እኮ።
አየህ፣
በቃ ተማምነናል። አሁን ይሄን እኔ እናንተ እንደዚህ የሚያስወራን እኮ ነገር አይደለም። እንዴ አንተ ይሄን መረዳት ያቅትሃል እንዴ?
ይኸውልህ እኔ አንተን እኔ አንተን ለማጥቃት አይደለም፣ እነሱንም ለመጥቀም አይደለም።
ወንድ ልጅ እኮ ነህ።
እኔ ስለ እውነት ብቻ ነው የማወራው። ስለዚህ አንተ እንደማገጥ ካመንክ እኔ ደግሞ እንግዶች አሉኝ። እንግዶች ጋር ይዤ ልምጣና እናወራለን።
ይህ ምን እንግዳ ምንድን ነው?
ኑ ግቡ ግቡ ግቡ። እሺ እንግዶች ይዘን መተናል። እነዚህ እንግዶች የምታውቃቸው ይመስለኛል።
የምን እንግዳ ነው?
የምታውቃቸው ይመስለኛል። ቁጭ በይ ቁጭ በይ።
ሰላም።
እሺ እንግዲህ እስካሁን ስንለፋበት የቆየነው ነገር የመጨረሻውን ደረጃ ላይ ደርሷል።
እንዴት ነሽ?
አንቺ እስኪ ነይ እዚህ ጋር አረፍ በይ። አጀብ አድርጉት፣
ቆይ እስኪ
አጀብ አድርጉት። አጀብ በጣም ጥሩ ነው፣ በጣም ጥሩ ነው አጀባ። ከአንቺ ጋር ባለፈው ተነጋግረናል። አላመንሽም።
ምንድን ነው?
ሚስትን
መች እንደዚህ መሆኑን አወቅኩ እኔ።
አልገባኝም።
መች እንደዚህ መሆኑን አወቅኩ።
ምንድን ነው የተፈጠረው? አዲስ ነገር አለ እንዴ?
እኔ ከምነግር እኔ ከምናገር አንተ ብታስረዳቸው ለሁለቱም።
እኔ እንጃ። እኔ
Okay ይቅርታ፣ አንዴ brief እንድታደርግልኝ። እሷ ናት ሚስቱ እናለው።
አዎ ሚስቱ እሷ ነች።
እኔ ነኝ ባለቤቱ። ምን አዲስ ነገር አለ?
ቤዛ ማለት ደግሞ እሷ ነች።
ቤዛ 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 ማለት
ምንድን ነው?
ምንድን ነው ማለት አልገባህም? አላወቅም? ስለሚወራው ነገር አላወቅም?
ቤዛ ማለት እንድታውቂያት ያክል ይኸው።
አይ እንደሱ አይደለም።
ምንድን ነው?
ምንድን ነው የተነጋገርነው? አንተ ቅድም
ምንድን ነው ይሄ?
ሲጀመር እኔ ነኝ ጥፋተኛ፣ እኔ ነኝ ጥፋተኛ።
ማለት የምርህን
ያ ሁሉ ነገር እየነገረኝ እንዴት አድርገህ ብታውረኝ ነው? እንዴት አድርገህ ብታውረኝ ነው? ጭራሽ አላመንኩት።
አይደለም። ቆይ ይሄ ምንድን ነው? እንዴ አስረዳኝ።
አረ ምንም አይደለም፣ ይሄ ውሸት ነው። ይኸውልሽ እናት እንዳታምኛቸው።
ምን ሆነ ውሸት? ምን ሆነ ውሸት? እያስረዳሃት እንዳይሆን እያስረዳሃት ነው።
ማለት ቆይ አንዴ ላስረዳ። እንግባባና ይሄ ነገር አይደለም።
ቆይ አይደለም፣ ቆይ ተረጋጊ እንጂ ቆይ።
እዚህ ጋር ያለችው አለች ማለት የማየው ፔንሲዮን ነው አይደል? Library አይደለም። አብራ ያለችው ልጅ ደግሞ ፊት ለፊት ቁጭ ብላለች።
አይደለም እንዳታምኚ፣ የሆነ ነገር አድርገው አቀነባብረው እንትን ብለውት ነው።
ምኑን ነው የማታምነው? ምኑን ነው የማታምነው?
አይደለም።
አታፍርም እንደ አንተ አታፍርም ወይ?
ስልክህን ቆይ ቆይ አንዴ ቆይ አንዴ ቆይ አንዴ
ስንት ነገር እኔ ስለአንተ ስከራከር ሴትዮ እንዳትናገሪኝ፣ ጭራሽ
ቆይ
ቆይ እየተከላከልኩለት አይደለም፣ እየተከላከልኩለት አይደለም።
ትከላከይለታለሽ። ይሄ ሁሉ ነገር አድርጎሽ እና ምንድን ነው? እና ምንድን ነው?
ማለት እንዴት ነው የተፈጠረው?
ጭራሽ እንድታስተባብሪ
ማነሽ
አይደለም፣ ቆይ
ምንም ነገር እንድታደርግ አልፈልግም።
አንቺ? ማነሽ አንቺ?
ሰማኛለሽ?
ማነሽ?
የአንድ አመት ፍቅረኛው ማን ልሆን እችላለሁ?
አንተ ምን እያወራን ምንድን ነው የተባባልነው?
ምንድን ነው መልስልኝ እስቲ መልስልኝ። ይሄ ምንድን ነው?
ምንድን ነው ያልኩህ?
ከማን ጋር
ስለተባባልን
አትመኝ፣ የራሱ ውሸታም ነው።
አንድ አመት
ነው?
የምን ውሸት
እናት ቆይ ይኸውልሽ ልንገርሽ፣ ቆይ አዳምጪኝ።
አንድ አመት
እናት ልንገርሽ፣ እኔ ቆይ አትመኝ፣ የራሱ ውሸታም ነው። ምንም ያደረኩት ነገር የለም። እኔ
እያስረዳሃት ነው። ቆይ አንዴ ከእሷ ጋር ሆነ ነው ልጆቼን ያስገደልከኝ?
ይሄንን ማመን አልችልም። ይሄንን ማመን አልችልም።
ኧረ እናት እንደሱ አይደለም፣ አይደለም
ያስወረድከው ከእሷ ጋር እንዳስወረድ ያስገደድከኝ ከእሷ ጋር
የእውነት አይደለም። ቆይ እኔ ላስረዳሽ። እኔ ቆይ
አትንካኝ፣ አትንካኝ። እንዴ ልጆቹን አስወርጅ ስትለኝ የነበረው ልክ ለዚህ ነው።
ኧረ እኔ እንደዛ አይባልም። ኧረ በእናትሽ ተይ፣ እኔ እንደሱ አላልኩኝም። ውሸታም ነው እሱ ራሱ፣ እሱ ራሱ ውሸታም ነው፣ ውሸታም ነው እሱ ራሱ።
የምን ውሸት ነው የምን ውሸት ነው የምን ውሸት ነው የምታወራው?
አዳምጪኝ እሺ፣ እሺ ቆይ አዳምጪኝ። አንተ ምንድን ነው የተነጋገርነው? ምንድን ነው ያልኩህ?
ስለምን ውሸት ነው የምታወራው?
ልጆቼን አንተ ውሻ፣ አንተ የትም ስትልከሰከስ ነው።
መበጥበጥ ነው ሀሳብህ? እንደዚህ መበጥበጥ ነው ሀሳብህ? ከአንተ የሰውን ህይወት መበጥበጥ ነው ሀሳብህ?
መበጥበጥ
ኧረ ቆይ እሺ፣
እሱ ትክክለኛ
የተረጋጋ ህይወት እንዳለህ ነው የምታስበው? ድሮም እኮ የተበጠበጠ ህይወት ነው ያለህ።
አይደለም። ቆይ እስቲ አዳምጡኝ። እሺ ቆይ እንግዲህ
አንተ እርኩስ እርኩስ ነህ።
ቆይ ይኸውልሽ አዳምጪኝ። እንደሱ አይደለም እናት። ቆይ ይኸውልሽ አዳምጪኝ። ቆይ
አትንካኝ፣ አትንካኝ፣ በዚህ በቆሻሻ እጅ አትንካኝ።
ይኸው በጠበጥክ። እሺ ይሄን አይደል የፈለግከው? እሺ ኧረ
መልሰው መልስ አለ? መልሰው መልስ አለ ወይ? የምታስረዳን ነገር አለ? ይሄን ሁሉ ነገር ላደርግበት ይቺ ሴት እንኳን አታሳስብም። 3 ዓመት ሙሉ ጠብቃ ሶስት ልጆቿን አሳጥታ።
ኧረ ምንም አላደረኩም እኔ። ኧረ ምንም አላደረኩም እኔ።
ይገባዋል።
ኧረ ምንም አላደረኩም እኔ።
ውሻ ነሽ። ወይኔ ልጅ
ኧረ በእናታችሁ እኔ ምንም አላደረኩም። አንተ እሺ እንገናኛለን፣ አገኛለሁ።
አንተ
እሺ እንደዚህ አይደለም ያወራነው።
አንተ አትበል።
እሺ
ስነ ስርዓት።
ማን እንደሆነ ነው የምፈልገው።
እናት ቆይ ላስረዳሽ። ቆይ
ምንድን ነው የምታስረዳኝ?
እሺ እስኪ አስረዳት፣ እስኪ አስረዳት፣ አስረዳት።
ከእሷ ጋር ሆነህ ነው አይደለ?
ያ ሁሉ ቃል የገባልኝን ነገር አስረዳት። አብረን እንደምንኖር፣ ልጅ ወልደን እንደምን
ኧረ ኧረ ወይኔ ጉዴ!
ጭራሽ ሁለት ቤት ነበር ለቀቀው እራሱ።
ኧረ ወይኔ ጉዴ! ኧረ ወይኔ! ኧረ በእናትሽ እሺ ወይኔ።
እሺ ያ ሁሉ ነገር ማስመሰል
ኧረ ቆይ አይደለም። እኔ ምንም ይኸውልሽ ምንም ያደረኩት ነገር
እንደምትረዳ፣ በጣም ደግ ሰው እንደሆንክ፣ ሰዎች ለሰዎች እንደምታዝን ምናምን ማስመሰል ለምን አስፈለገህ? ለምን አስፈለገ?
ኧረ ቆይ ቆይ እሺ ኧረ ቆይ
ልቀቀው፣ ልቀቀው ይሄንን።
ኧረ በእናትሽ ቆይ።
ቁጭ በል እስቲ፣ ቁጭ በል እስቲ፣ ዙር ዙር ዙርና እስቲ መልስ እስቲ ለምትጠየቀው።
ኧረ
መቼ ነው እንደዚህ አይነት ሰው
አንድ ዓመት ሙሉ አንተ ውሻ ልክስክስ ነህ። እሺ።
ኧረ ቆይ አዳምጪኝ እሺ። ቆይ አንተ ይሄን ነው አይደል ፍላጎትህ? እንዲህ መበጥበጥ ነው አይደል ፍላጎትህ?
መበጥበጥ አይደለም፣ እውነትን ማውጣት ነው።
እየበጠበጥክ ነው።
እውነትን ማውጣት ነው የኔ ፍላጎት። እሱ አይደለም የኔ ሀሳብ። የኔ ሀሳብ እውነት እንዲወጣ ማድረግ፣ እንደነዚህ አይነት ንጹህ ሴት እንድትጎዳ ባለመፈለግ ነው እንደሚያደርገው።
ላስወርደው፣ መልስልኝ እስቲ። ያረገዝኩትን ላስወርደው?
ምን?
ያረገዝኩትን ላስወርደው ወይ? ንገረኝ፣ ንገረኝ።
እኔ እንደዛ አላልኩም። እኔ
እና ምን ላድርገው? እሺ ይሄን ልጅ ሆዴ ውስጥ ያለው ልጅ ምን ላድርገው? ምን ላድርገው? መልስልኝ፣ መልስልኝ እስቲ የሆነ ነገር። እሺ አሁንስ ላስወርደው ወይ?
ኧረ እኔ እንደሱ አላልኩም።
እሺ ወልጄ ምን ልበለው? ልጅህን ምን ልበለው? ሁለት ቤት ሲሰራ እንደነበረ ልንገረው? መልስልኝ። ልጁ ምን ላድርገው?
እድሜ ላንተ እሺ።
ምን ላድርገው?
እድሜ ላንተ።
እንደ በፊቱ ጥለኸኝ ልትሄድ ነው?
ኧረ አይደለም። እኔ እናት እኔ እንደሱ አላሰብኩም። እግዚአብሔርን ነው የምልሽ። ቆይ አዳምጪኝ እናት፣ በእናትሽ ቆይ አዳምጪኝ።
የእሱን ስም ኖሮ እንደዚህ አትሰራም ነበረ። አስወርጂ ስትለኝ የነበረው ለዚህ ነው።
ኧረ እኔ በጭራሽ እኔ እንደሱ አይደለም።
ወይኔ
እኔና አንቺ ስንት ሀሳብ አልነበረም እንዴ?
እንድትነካኝ አልፈልግም። የቆሻሻ እጅህን እዛው አድርግ። ጭራሽ የዚህችን ልጅ ህይወት ታበላሻለህ።
አይደለም ስንት ሀሳብ ነበረን እኮ እኔና አንቺ።
እንኳን ወረደ እንኳን
ለእሱ ብዬ አይደለም እኮ እኔ እንደዛ ስል የነበረው። በእናትሽ አዳምጪኝ።
እየለመንካት እንዳይሆን እሺ።
ኧረ ቆይ እስኪ።
እየለመንካት ነው። ስንት ሀሳብ ነበራችሁ በእናትህ እ?
ኧረ አይደለም።
እኔ ጋርም የሆነ ሀሳብ ነበረ፣ እሷ ጋርም የሆነ ሀሳብ።
ኧረ አይደለም።
የትኛውን ትዳር ነው የምታቆመው? ቆይ አንተ እሷ ጋር ያለው ነው ወይስ እዚህ ያለውን ትዳር ነው?
ወይ
እሷንም ልጁን ብታረግ ኖሮ አስወርጂ ነበር የምትላት።
ምን አይነት ቀን ነው ዛሬ?
አውቃለሁ ግን አንድ አመት ሙሉ አውቃለሁ። አንድ አመት ሙሉ ሲያስመስል
ቆይ አይደለም። ኧረ አይደለም እናት ቆይ እኔ ላስረዳሽ። እሺ ቆይ ላስረዳሽ። እሺ በእናትሽ
ምንድን ነው የምታስረዳኝ? እሺ ልጁ ምን ላድርገው?
ምን አይነት ቀን ነው ዛሬ? ወይኔ ጉዴ ፈላ።
ምን ታርገው? እሺ ልጁን ንገረኝ።
ኧረ
እንጂ ምን ታርገው? ልጁ ምን ታርገው?
እንደ በፊቱ ላስወርደው?
ታያለሽ። ቆይ
ሁለት ቤት ግን እንዴት
እንገናኛለን። እሺ መበጥበጥ አይደል ሀሳብና ህይወትህ?
እኔ ጋር መገናኘት የሚገናኘት የሚባል ነው።
እሺ
ምንድን ነው እንገናኛለን የምትለው?
ይኸው እየበጠበጠ አይደል እንደ ህይወታችን ውስጥ ገብቶ እየበጠበጠ
ምንድን ነው እንገናኛለን የምትለው?
ህይወታችን ውስጥ ገብቶ እየበጠበጠን እኮ ነው።
አንተ ምንድን ነው እንገናኛለን የምትለኝ? እኔም እንዳልጨምርልህ
ነገር እኮ ነው የነገረህ።
ትክክለኛ ህይወት እንዳለህ ነበር የምታስበው?
እንዳልጨምርልህ።
እንገናኛለን ይለኛል እንዴ?
እሺ ችግር የለውም።
እኔ ትክክለኛው መረጃ ነው ያወጣሁት። ይኸው አየህ፣ እንገናኛለን ይለኛል እንዴ?
ኧረ በእናትሽ አዳምጪኝ ቆይ።
ወራዳ።
እንድትነካኝ አልፈልግም። እንዴ ጭራሽ ልታብራራ
አኒ በእናትሽ እሺ ልለምንሽ እባክሽን አንዴ አዳምጪኝ።
ምንድን ነው የምትለምነኝ? ምንድን ነው የምትለምነኝ?
ለምንሽ አልካት?
ሁለቱንም ልለምናችሁ በላቸው እንጂ።
እሺ ተረኛ ደግሞ እሷ ናት። እኔ ቁጭ ካልኩ በኋላ ደግሞ እሷ ነው የምትለምነው? ውሸት ነው ልትላት ነው?
አይደለ እሷ ጓደኛዬ ናት፣ ትረዳኛለች፣ አውቃለሁ።
ጓደኛ ነኝ።
ትረዳኛለች እሷ።
ምንድን ነው ልረዳ የምችለው? ያ ሁሉ ውለታህን አስቤ ነበር። እሺ ከአንተ ጋር የነበርኩት ስንት ነገር ችዬ አይደል እንዴ ከአንተ ጋር የሆንኩት?
አይደለም። ኧረ ቤዚ ቆይ እባክሽን።
እንዴት ነው ይሄን እንኳን ማሰብ ያልቻልከው? እንዴት ነው ይሄን ማሰብ ያልቻልከው? ቅንጣት እንኳን እኮ እንደዚህ አይነት ነገር ታደርግብኛለህ ብዬ አስቤ አላውቅም እኮ።
እሺ ተረጋጊ። እሺ ቢያንስ እንኳን አንቺ ተረጋጊ። እሺ አዳምጪ።
የምረጋጋው? ምንድን ነው የምረጋጋው?
ወይኔ ምን አይነት ቀን ነው ዛሬ?
ጨካኝ ሰው
ወይኔ ጉዴ ፈላ።
አይነት አይምሮ ያለው ሰው አጋጥሞኝ አያውቅም። አንተ አይምሮ ጤነኛ መሆኑ ሁለት ቤት ጭራሽ በየተራ ነው የምትለምነን።
አንቺ ኧረ እኔ እንደዛ አላልኩም። ኧረ
በየተራ ነው የምትለምነን። መጀመሪያ
ባሳለፈው ጊዜ ይዤሻለሁ። ተይ በእናትሽ።
ያሳለፍከው በቦይ ነበር። እሺ ትዳሩን የሰራሁት እንኳን ነገርከኝ። እንኳን
እንኳን ደስ አለሽ። እንኳን ደስ እሺ ቆይ አንድ ጊዜ እሺ፣ አንድ ብቻ አዳምጪኝ እባክሽ።
ምኑ ነው ደስታው? ማዳመጥክ እሺ፣ እኔ ካስረዳ በኋላ እሷን ደግሞ ምንድን ነው የምትላት? እስቲ ንገረኝ።
እሺ እኔ ምንም አልልም። በቃ እሺ ምንም አልልም። ምንም አልልም። ዝም ነው የምለው በቃ።
ምንድን ነው እሺ፣ የት ነው የተገናኛችሁት? ፔንሲዮን የምትሄደው ከእሷ ጋር ምን ልትሰራ ነው?
ኧረ
የዛኔ post pill ኡን ሳገኝ ምንድን ነው ያልከኝ? ምንድን ነው ያልከኝ? የሳሚን ስልክ በሴት profile እያደረግክ ምንድን ነው የሰራው? Prank ላረግሽ ነው፣ prank አደረግኩሽ ብለህ ነበር ለካ ህይወቴን prank የሰራኝ። እንዴት አይነት ኮሜዲያን ነህ በእናትህ! እናንተ እኮ እዚህ ምድር ላይ የሚቀልድ ሰው የለም። ያንተ ደግሞ የሚገርመው በሰው ህይወት ነው prank የምታደርገው። ዞር በል ወደዛ፣ አትንካኝ። ደግሞ ልትለምነኝ ትሞክራለህ እንዴ? አንተ ድፍረትክ እውነት በጣም ደፋር ሰው ነህ።
የምር እንዴ? ከአንተም ብሶ ታለቅሳለህ? ወይኔ ታድሎ፣ ወይኔ ታድለህ። እኔ እንዳንተ አይነት ጭካኔ ብችል እስካሁን የት በደረስኩ፣ የት በደረስኩ። እንዴት ነው ማመን የምችለው አንተ እንደዚህ አይነት ሰው መሆንህን?
ኧረ እኔ እንደዚህ አይነት አይደለሁም፣ ሰውም አይደለሁም።
እና ምንድን ነው አዘንክልኝ? አዝነህልኝ እንደ አዝነህልኝ አሳዝኜ ከዛ በኋላ ገንዘብ እየረዳኝ ምናምን በአፍንጫ ይውጣሽ ውሰደው፣ ይኸው የውበት ሳሎኑንም ውሰደው፣ የቤት ኪራይ የከፈልክልኝንም እንዳለ አጠራቅሜ እሰጥሃለሁ።
ኧረ በእናትሽ እንደዛ አትበይ።
ከዚህ በኋላ አልፈልግም።
ኧረ እንደዛ አይባልም፣ አይባልም እንደዛ።
ያንተ ውለታ ይውጣልኝ፣ አልፈልግም።
የኔን ቤት እያፈረስክ ነው፣ የኔን ሱቅ እያፈረስክ ነው። የእሷን የውበት ሳሎን የከፈትከው እና እንዴ እየነገረች እሺ ምን ትበል? እሷ እየዋሸች ነው። አሁንስ ምን ብለህ ነው የምትዋሸኝ?
እኔ ምንም አልልም። በቃ እኔ ዝም ነው ምንም አልልም።
ይሄ prank ነው።
እሺ
የውበት ሳሎን አንተ
እሺ ምንድን ነው ያጣው? ምንድን ነው ያጣኸው? ቆይ ምንድን ነው ያሳጣችህ? ምንድን ነው ያጣኸው ከእሷ?
ወይ
ወይስ የመቅበዝበዝ ባህሪ ነው እንደዚህ የሚያደርግህ? ወይስ ሌላ ጋርም ትልከሰከሳለህ? ምን አደረገች እቺ ሴት? እሺ ምን አደረገች? የሆነ ነገር የምትበድላት
ሶስተኛ ሰው ሴት ነው።
እስካሁን አላገኘንም።
ሌላ ሴት
በትክክል ዝም ብለን መረጃ ይኸውልህ
ኧረ ተው እባክህን ተው። እሺ ልለምንህ፣ ተው እባክህን ተው።
ተው እባክህ ማለት ምን ማለት ነው?
ለእኔ ቤቴን እያፈረስክ
ምን አድርግ ነው የምትለኝ?
አለቀ ያለቀ እውነት እኮ ነው እያወራ ያለሁት።
ለእሱ ምን አደረገ? እሱ ጋር ልጆበት ለእሱ የውበት ሳሎን እሺ፣ ሌላስ ሆቴል የገነባህላት ሴት የለችም?
ምን ልመልስልሽ? እሺ ምን ላድርግልሽ? እሺ ምን ላድርግልሽ? ምን ልመልስልሽ?
ሌላስ ቡቲክ የከፈትክላት የለችም? ንገረኝ እስኪ ከእኔ ምንድን ነው ያጣኸው? ህይወቴን መስዋዕት እያደረግህ ሶስቴ ሳስወርድ የነበረው እሺ፣ የአሁኑንስ ልጅ ምን ላድርገው? ያለ አባት ላሳድገው? ንገረኝ።
ኧረ
ያለ አባት ላሳድገው ወይ ወይስ ልጅህ አባትህ እንደዚህ ነበር ብዬ ለልጅህ ልንገረው? ወይኔ ጭራሽ አንተ እውነት እኔ እገልሃለሁ፣ እገልሃለሁ። እኔ እንዳንተ አይነት እስስት አይቻላል። ወይኔ እድሜን በላ አንተ ውሽ።
ስንት ነገር እንዳላልከኝ፣ ስንት ነገር እንዳላሳሰብከኝ። ወይኔ ቤዛ፣ ወይኔ ቤዛ፣ ህይወቴን እኮ ነው የተቀማሁት። ምን አይነት ክፉ ሰው ነህ? ቀና በል፣ ቀና በል። ጥሩ ነገር አይደል እንዴ ሰራው? ቀና በል።
እኔ አንተም ብሆን ማለት ነው፣ አንተም ብሆን አንድ ቀን እንኳን እንደዚህ ሚስቴ ላይ ደረብኝ ምናምን ደረቴን ነፍቻለሁ።
እስቲ ጠጋ በል፣ እስቲ ጠጋ በል፣ እዛ እስቲ ጠጋ በል፣ እስቲ ጠጋ ጠጋ በል፣ አትሽቆጥቆጥ፣ ስራህ ነው።
አሃ፣ ማን ማለት እሷ ናት?
እኮ ራሱ እንዴት
እ? ይሄ ሁሉ ድራማ ምን አስፈለገ? ሲጀምር አስፈላጊ ይሄ ሁሉ ድራማ ሰርተህ እማዬ ናት ምናምን ሽቁጥቁጥ ቀጥ እርግፍ ምናምን ሩጫ፣ ይሄን ያህል እሷን የምትወዳት ከሆነ ሲጀመር መደረብ አያስፈልግም ነበር እኮ።
አንተ ሶስት ነፍስ እኮ ትጠይቀሃለች። የት ነው የምትሄደው? ነው